አመሰግናለሁ ውድ የዩቲዩብ ቤተሰቦቼ፣ እንደምን ሰነበታችሁ? ደጉ አባታችን ልዑል እግዚአብሔር የተመሰገነ ይሁን። እኔ በጣም ሰላም ነኝ። ዛሬ እንግዲህ ለተጠየቅኩት ጥያቄ መልስ ለመስጠት የመጣሁት ተደጋጋሚ የህይወት ተሞክሮህ ምንድን ነው ብለው ሰዎች ጠይቀውኛል። ምንድን ነው ተሞክሮህ የሚል አንድ ጥያቄ አለ። ሌላው የትምህርት ዝግጅትህስ እንዴት ነው የሚልም አለ። ሰብሰብ አድርጌ ግን እኔ የትምህርት ዝግጅቴ እንዲህ ነው እንዲያ ነው ብዬ በሰፊው የሚወራም የህይወት ልምድም የለኝም። እንደዚህ የጠነከረና narrated የሆነም የትምህርት ዝግጅትም የለኝም። ግን ተሞክሮ ወይም የህይወት ጥበብ በእድሜ ስለማይለካ ይጠቅማሉ፣ ያስተምራሉ። በተለይ ለወጣቱ በህይወቱ ላይ ጠንካራ አቋም ኖሮት ስራ ለሚሰራ፣ አላማ ላለው፣ የራሱን legacy ለሚያራምድ ሰው ይጠቅማሉ ብዬ ያሰብኳቸውን 10 ነጥቦችን አውጥቻለሁ። 10ሩን በሁለት ክፍል እናያቸዋለን። 10ሩ በአንድ ጊዜ በጣም ነው የሚረዝመው። አምስቱን ነጥብ ዛሬ እናይና አምስቱን ነጥብ ደግሞ በክፍል ሁለት እናያቸዋለን። ወደ መጀመሪያው የህይወት ተሞክሮ ስገባ ቁጥር 1 ላይ የምናገኘው እኔ ሙሉ ሰው ነኝ ብዬ አምናለሁ። ሁልጊዜም ሙላት ነው የሚሰማኝ። የእኔ ትልቁ የህይወት ተሞክሮ ራሴን በጉድለት አይቸው አላውቅም። ጎደሎም እንደሆንኩ አይሰማኝም። ምክንያቱም ሙሉ ሰው ነኝ። ሰው ሆኜ በመፈጠሬ፣ የተወለድኩበት የዘር ሐረግ፣ የምከተለው ሃይማኖት፣ ያለኝ color፣ ቁመናዬን፣ ማንነቴን በጣም እወደዋለሁ። የተወለድኩበትን አካባቢ፣ ያደግኩበትን ማህበረሰብ በጣም ነው የምወደው እና በማንነቴ ሙሉ ነኝ። ምንም ጎደለኝ ብዬ የማምነው ነገር የለም። የኔ ትልቁ የህይወት ጽኑ አቋሜ ራሴን ከመባረክ ነው የምጀምረው ሁልጊዜም። የብዙ ሰው ችግር ራሱን ከመውቀስ፣ ራሱ ላይ ከመፍረድ፣ ራሱን ዝቅ አድርጎ ከማየት ነው የሚጀምረው። በቃ የሆነ ነገር ጎሎኛል ብሎ ያስባል። ወይ በቁመናው፣ ወይ በተወለደበት የዘር ሐረግ፣ ወይ በሚከተለው ሃይማኖት፣ ወይ ባለው በትምህርት ዝግጅት፣ ብቻ ሁል ጊዜ ጉድለት የሚሰማው ሰው አለ። እኔ ሙሉ ሰው አይደለሁም፣ አቅም የለኝም ብሎ አንዳንድ ሰው ያስባል። ጉድለት የሚሰማው ሰው አለ። እኔ ምንም ጉድለት አይሰማኝም። ምንም አይነት ጥረት ከማድረግና ካለማድረግ ምናልባት የሚጎሉ ያላሟላኋቸው ይኖራሉ ተብሎ እንደ እውቀት ካልሆነ በስተቀር፣ እንደ ልምድ ካልሆነ በስተቀር በማንነቴ በጣም ሙሉ ሰው ነኝ ብዬ ነው የማምነው። ማንም ሰው ትልቅ ቦታ ለመድረስ ከፈለገ ራሱን ከመባረክ ነው መጀመር ያለበት። ራስን መባረክ ማለት ራስን መቀበል ማለት ነው። ስለዚህ እኔ ራሴን ተቀብዬ ሙሉ ሰው ነኝ ብዬ ነው የማምነው። ስለዚህ ለየትኛውም ጥንካሬ መሰረት ነው ይሄ። ምንም ጎደለኝ ብዬ አላስብም። በቃ ይሄ ነው አንደኛው ተሞክሮዬ፣ ሙሉ ሰው ነኝ። ብዙ ሰው በቀላሉም የሚጠለፈው፣ በቀላሉም ችግር ውስጥ የሚገባው፣ ውጤታማም የማይሆነው፣ የሚሰላቸውም፣ የሚማረረውም፣ በቃ የሞራል ውድቀትም የሚገጥመው ብዙ ጊዜ ሙሉ ነኝ ብሎ አያስብም። የሆነ የጎደለው ነገር እንዳለ ያስባል። ወይ በተወለደበት ቤተሰብ የሚያፍር ይኖራል፣ ወይ በቁመቱ የሚያፍር፣ ወይ በተክለ ሰውነቱ በከለሩ የሚያፍር ሊኖር ይችላል፣ ወይ በተሰጠው ባለው ጸጋ የሚያፍር ሰው ሊኖር ይችላል። እኔ ግን እንደዛ አላፍርም። በራሴ ሙሉ ነኝ ብዬ እማምን ሰው ነኝ። ሙላት ነው የሚሰማኝ። የመጀመሪያው ተሞክሮ ይሄ ነው። ሁለተኛው ተሞክሮዬ ራሴን የማኖርበት መንገድ በጣም የረቀቀና የተጠና ነው። ምንም አይነት የተሰባበረ ነገር፣ ወጣ ገባ ነገር የለውም። ለህይወቴ በጣም ነው የምጠነቀቀው። ባጭሩ ራሴን አግኝቻለሁ። የሆነ ነገር ሲፈጠር ወደ ግራ፣ ከዛ የሆነ ነገር ሲመጣ ደግሞ ወደ ቀኝ፣ ከዛ የሆነ ነገር ሲመጣ ደግሞ ወደ ኋላ፣ ከዛ ደግሞ የሆነ ነገር ሲመጣ ወደፊት የሚሄድ እንዲህ zigzag የሞላበት የህይወት ገጽታ የለኝም። በጣም በጥንቃቄ ነው የምኖረው። የተጠና ነው ህይወቴ። ምንም ነገር ሳረግ አጥንቼ ነው የማደርገው። አምኜበት ነው የማደርገው። እኔ አንድን ነገር ለመጀመር እንትን አይደለሁም፣ ችኩል አይደለሁም፣ ወይ ቶሎ ፈጥኜ አንድን ነገር አልጀምርም። አምኜበት ከጀመርኩ ደግሞ ያ ነገር የህይወቴ አካል ነው የሚሆነው። ወደ ኋላ የለም፣ ወደፊት የለም። የፈለገ ዋጋ ያስከፍለኝ ምንም ነገር ይሁን ያን ነገር ዳር ሳላደርሰው አልተወውም። ግን ዝም ብዬ አልጀምርም። ሰው recommend ስላደረገኝ ወይ ጥሩ ነው ስላለ፣ ወሬ ስለበዛበት፣ ትልልቅ ሰዎች እዛ ቦታ ስለታዩ፣ በዛ ጉዳይ ላይ በጣም ታዋቂ ሰዎች የሆነ ነገር ስላደረጉ፣ ጥቅም ስለመጣበት ምናምን ነገር አልገባበትም ምንም ጉዳይ ላይ። የሚገርመው ነገር ይሄን ሚዲያ ስጀምር ይኸው አንድ ዓመት ሆነኝ። 2017 ላይ ነው የጀመርኩት። በዋዜማው ጳጉሜ 3 ነው የተጀመረው። የመጀመሪያ ቪዲዮን የለቀኩት ጳጉሜ 3 ነው፣ 2016 ማለት ነው። ለ17 በቃ አዲስ ዓመት ነው የጀመርኩት። የሚገርመው ግን ሰዎች ከ3 ዓመት በፊት ነበር ለምንድን ነው የማትጀምረው? ለምንድን ነው የማትጀምረው? በቃ ጥሩ ሀሳብ አለህ፣ ሚዲያ ላይ የሆነ ነገር ብታረግ ምናምን ይሉኝ ነበር። ብዙ ጊዜ ግን አስብ ነበር፣ እንዴት ነው የሚሆነው? ምንድን ነው ማድረግ ያለብኝ? ተገቢ ነው ወይስ ብዬ አስብ ነበር። አስቤ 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 ነው የ2 ዓመት የ3 ዓመት ዝግጅት ካደረግኩ በኋላ ነው ወደዚህ ጉዳይ የገባሁት። ስገባ ደግሞ በጥንካሬ ነው የሰራሁት። ብዙ challenge አሳልፌያለሁ። ብዙ ጫናዎችን አሳልፌያለሁ በዚህ አንድ ዓመት ውስጥ። ይሄ የዩቲዩብ ስራዬ እንዲህ በቀጥታ አልጋ በአልጋ ሆኖ የመጣ አይደለም። ለዓላማዬ አልጮህም። የሆነ ነገር ሲሆን ወጥቼ እንዲህ ሆነብኝ፣ እንዲህ ተበላሸብኝ፣ እንደዚህ ምናምን ብዬ አልልም። ስለዚህ አንድን ነገር ቶሎም አልጀምርም፣ ከጀመርኩ ደግሞ ቶሎ አላቆምም። እስከ መጨረሻው ድረስ ለዛ ነገር እፋለማለሁ፣ ውጤታማ ሆናለሁ። ወደኋላ አልልም ምንም ነገር። በሁለተኛ ደረጃ የኔ የህይወት ተሞክሮ፣ የኔ የህይወት መርህ የተጠናና በጥንቃቄ በጣም የረቀቀ ነው። የህይወት እንቅስቃሴ ብዙ ነገሮች የሚጠቅሙ መስለው መጥተው አሳልፌያቸዋለሁ። ለምን ቢባል ከህይወቴ ጉዞ ጋር የሚጣጣሙና የሚዋደዱ ስላልሆኑ ጥያቸዋለሁ። ህይወቴን የሚያሳጣኝ፣ መንገዴን የሚያስለቅቀኝ ምንም ነገር ቢሆን እኔ አልፈልግም። ስለዚህ ህይወቴን የማኖርበት መንገድ በጣም የተጠና ነው፣ በጣም ጠንካራ ነው። በጥንቃቄ ነው የምሄደው። ምንም አይነት ወጣ ገባ የለው። የሆነ ነገር ሲፈጠር እንደዚህ፣ የሆነ ነገር ሲፈጠር እንደዚህ zigzag አልሄድም እና ጠንካራ የሆነ አቋም ነው ያለኝ። ምክንያቱም ህይወቴ አንድ ነው ያለኝ። በምድር የምኖርበትም ዘመን አንድ ጊዜ ብቻ ነው። ከዛ በኋላ ይህንን እድል አላገኘውም። ስለዚህ በማላገኘው እድል ላይ በማይረቡ ነገሮች እየተጠለፍኩ ህይወቴን አላበላሽም እና በጣም በጥንቃቄ በጥንካሬ ነው የምሄደው። ጊዜያዊ የሆኑ በጣም የሚያማልሉ ብዙ ጥቅሞችም አግኝቼ ነበረ። ግን ለዓላማዬ ስል፣ ለህይወቴ ስል እነዛን ነገሮች ገለል አድርጌያቸዋለሁ። ግን ምንም አልተጎዳሁም። በህይወቴ ጥሩ ነገር ነው የገጠመኝ። ስለዚህ ሁለተኛው ይሄ ነው። በጥንቃቄ ነው ህይወቴን የምመራው። ያ ማለት በሆነ ወቅት የሆነ ሀሳብ ሲነሳ አብሬ አልናፈስም። በሃይማኖትም በፖለቲካም ብዙ ጉዳዮች ይነሳሉ። እንደ ማህበረሰብ ብዙ ጉዳዮች ይነሳሉ። በጓደኛም በወዳጅም በጎረቤትም ብዙ ሀሳቦች ይመጣሉ። የተለያዩ ረቂቅ ምልመላዎችም ይመጣሉ። በነገራችን ላይ እንዲህ ጠንከር ስትሉ፣ ጥሩ አቋም ሲኖራችሁ፣ በተለይ የመናገር ችሎታ፣ የማስተባበር፣ የመምራት አቅም ካላችሁና ተጽዕኖ መፍጠር ስትጀምሩ፣ ጥሩ ጭንቅላት ካላችሁ፣ ጥሩ አቋም ካላችሁ አንዳንድ ሚስጥራዊ ምልመላዎችም ይመጣሉ። በነገራችን ላይ indirect ሳታውቋቸው እነዛ ምልመላዎች ይመጣሉ። እንዲህ ብታረግ፣ እንዲህ ቢሆን፣ ከጀርባቸው ግን ሌላ ይዘት ነው ያላቸው። አንድ ሰው ህይወቱ የተሳካለት መስሎት፣ ጥሩ እድል ያገኘ መስሎት ይሄድ ይሄድ ይሄድና የሆነ ነጥብ ላይ ሲደርስ already ወጥመድ ውስጥ ገብቷል። ከዛ በኋላ መመለስ አይችልም። ስለዚህ ባሪያ ሆኖ ይቀጥላል። እነዛ የመለመሉትም ደግሞ አካላት በቃ እንዳሳደጉት ውሻ አንገቱን በሰንሰለት አስረው ሲጫወቱበት ይኖራሉ። እሱም ባሪያ ሆኖ ይኖራል ማለት ነው። እንዲህ አይነት ነገሮች ሁሉ እንዳይጠልፏችሁ ይጠቅማል። እኔ ብዙ ጥቅሞችን አሳልፌያለሁ ብያቸዋለሁ። እንደ ሰው ጊዜያዊ ስሜትን የሚኮረኩሩ እነሱን ግን ጥያቸዋለሁ። ለምን? ለዋናው ህይወቴ ስለማይጠቅሙ። ሶስተኛው የህይወት ተሞክሮዬ ሁልጊዜም በእኔ በኩል እርግጠኛ ነኝ። በእኔ በኩል ለየትኛውም ጉዳይ እርግጠኛ ነኝ። ሙሉ ኃላፊነት ነው የምወስደው። ምንም ነገር እኔ ሳላቀው በመሰለኝ በይሆናል ያደረግኩት ምንም ነገር የለም። በህይወቴ በእኔ በኩል እርግጠኛ ነኝ ሁልጊዜም። በዛኛው ጫፍ ግን እግዚአብሔር ይቆማል ብዬ ነው የማስበው። በእኔ ሰውን እንደማልበድል፣ ሴራ እንደማልጠመጥም፣ የትኛውም አድማ ውስጥ እንደማልገባ፣ ክፋትን እንደማላስብ፣ የሰው ልጅ አንድ ነው ብዬ እንደማስብ በእኔ በኩል እርግጠኛ ነኝ። ምንም አይነት ሊጎዳኝና ጫና ሊፈጥርብኝ የሚችል ነገር የለብኝም። በእኔ በኩል ሁሌም እርግጠኛ ነኝ። ማንንም አላታልልም፣ ማንንም አልበድልም፣ አልሸቅጥም። በእኔ በኩል እርግጠኛ ነኝ። በእውነት ነው የምኖረው። በዛኛው ጫፍ ለሚሆንብኝ፣ በእኔ ላይ ለሚያደባ፣ በእኔ ላይ ክፉ ለሚያስብ፣ ነገ ለሚሆነው ከእኔ ቁጥጥር ውጪ ለሆነው ነገር እግዚአብሔር ይቆማል። እኔ እንደዛ ነው የማስበው። ብዙ ሰው ነገ ስለሚሆነው ይጨነቃል። ብዙ ሰው ይሄ ቢሆንብኝ ብሎ ያስባል። ብዙ ሰው እንደዚህ ቢሆንብኝ ብሎ ያስባል። ብዙ ሰው እንደዚህ ብደረግ ብሎ ያስባል። ያኛውን ጫፍ ተሸክሞ ይኖራል ብዙ ሰው እና ይቸገራል። ሰው ደግሞ ያኛውን ጫፍ ከተሸከመ በሁለት ወገን ማሰብ ስለማይችል ያኛውንም ጎራ እያሰበ ይሄኛውንም ጎራ እያሰበ መኖር አይችልም። ስለዚህ ይቸገራል ማለት ነው። ብዙ ሰዎች በሽተኛ የሚሆኑት፣ ድብርት ውስጥ የሚገቡት፣ አቅመቢስ የሚሆኑት፣ ዛሬን በአግባቡ ሰርተው ውጤት የማያመጡት ምንድን ነው ሲባል ነገን ይሸከማሉ። እኔ ነገን አልሸከምም።
ማንም በእኔ ላይ ክፋት ያስብ፣ ማንም በእኔ ላይ ምንም ያድርግ፣ በዛ በኩል ምንም አይነት ሴራ ይጎንጎን፣ ምንም የማውቀው ነገር የለም። የሰዎችን ክፋትና የአይጥ መንገድ ለመከላከል ምንም አይነት ሰውኛ ጥበብ አልጠቀምም። ምንም አይነት ቴክኒክ አልጠቀምም። ማለት በማላውቀው መንገድ በዛኛው ጫፍ እግዚአብሔር ይቆማል ብዬ ነው የማስበው። በእኔ ነው እርግጠኛ የምሆነው። ብዙ ሰው ግን ሰዎችን ሆኖ ሁሉ ስለ ራሱ ያስብና ግራ ይጋባል። ሰዎች ስለ እኔ ምን ይላሉ ይልና ራሱ ሰዎች ውስጥ ይገባና ስለ ራሱ ሲያወራ ይውላል። ከሰዎች ያንን ሲያጣ ተመልሶ ልቡ ይሰበራል። ወይ ደግሞ ያላሰበው ነገር ሲገጥመው መኖር ያስጠላዋል። እኔ አንድም ቀን እንደዛ አስቤ አላውቅም። ሰው ስለ አንተ ምን ይላል? ምንም ይበል። ሰው በአንተ ላይ ምን እያሰበ ነው? ምንም ያስብ። በዛኛው ጫፍ እግዚአብሔር ይቆማል። እኔ የማውቀው ስለ ራሴ ነው። በእኔ በኩል አንዳች ክፋት፣ አንዳች በደል፣ መጥፎ መንገድ አልሄድም እስከምችለው ድረስ። ቆሻሻ የሆነን አካሄድ አልሄድም። መጥፎ ሐሳብንም አላስብም። በዓላማዬ በጣም የሞላሁና የጠነከርኩ ስለሆንኩ ሁልጊዜ የራሴን ስራ ነው የምሰራው። በዛኛው ጫፍ ምን ይከናወናል? ምንም የማውቀው ነገር የለም። ሶስተኛው ይሄ ነው። አራተኛው ለቤተሰብና ለወዳጅነት ወይም ለወንድማማችነት በጣም ትልቅ ቦታ እሰጣለሁ። በጣም ሰፊ ቦታ። ለእኔ ቤተሰቤ ከምንም በላይ ነው። ከምንም በላይ ቤተሰብ ሁሉ ነገር ነው። ቤተሰቤ ምንም ቢሆን፣ ቤተሰቤ ለእኔ ያለው አመለካከት ምንም ቢሆን፣ ምንም ቢያደርገኝ፣ ምንም ቢሰጠኝ፣ ምንም ቢወስድብኝ ለቤተሰቤ ያለኝ አቋም ወጥ አቋም ነው። ቤተሰቤ እንዲነካ አልፈልግም። የቤተሰቤን ነውር፣ የቤተሰቤን ገመና፣ የቤተሰቤን በደል ውጭ አውጥቼ አልዘከዝክም። ስለ ቤተሰቤ ከማንም ጋር አልማከርም። ከማንም ጋር ቤተሰቤ ምንም ቢያደርግ፣ ባህሪው ምንም ይሁን ምን፣ ደግ የሚሆኑ በጣም ክፉ የሚሆኑ፣ ቤተሰቤ ቤተሰቤ ነው። እኔ ይህን ነው የምጠቀመው። በፍጹም ሰው ይመስክር ስለ ቤተሰቤ ለሰው አውርቼ ከሆነ በጭራሽ አንድ ነገር የቤተሰቤን ደስታም የቤተሰቤንም ሐዘን የቤተሰቤንም ነውር የቤተሰቤንም መልካም ነገር ለራሴ ነው የሚይዘው። ቤተሰቤ የተዋጣላቸው በጣም መልአክ ናቸው ወይ? እንዲህ አይደሉም። መናፍስት አይደሉም። ቤተሰቦች ስጋ የለበሱ ናቸው። ይኸው እንደ ኢትዮጵያውያን ናቸው። ያው ኢትዮጵያዊ ሐሜተኛ፣ አንዱ ላይ የሚቀናና የሚቆጣ፣ ለደግነቱ ደግሞ ቅጥ የሌለው፣ ነገ ደግሞ መልሶ የሚያዝን ነው። የኢትዮጵያዊ አመል በጣም ይገርመኛል። ለደግነቱ ቅጥ የለውም፣ ክፋቱም ደግሞ በዛ ልክ ነው እና ድብልቅልቅ ያለ ነው። ታዲያ የእኔም ቤተሰቦች እኮ የዚህ ማህበረሰብ አካል ናቸው። ምንም ይሁን ምን ግን ለቤተሰቤ ትልቅ ቦታ ነው የምሰጠው። ቤተሰቤን አልንቅም። የፈለገ ቢሆን፣ በየትኛውም የእውቀት ደረጃ ላይ ቢሆኑ፣ ምንም አይነት አስተሳሰብ ቢኖራቸው፣ ምንም ጥፋት ቢያጠፉ፣ ምንም በደል ቢያደርጉ፣ ለምን የሞት ፍርድ የሚፈረድ ጥፋት አያጠፉ? ሁሌም እጎናቸው እሆናለሁ። በፍጹም ቤተሰቤን የሚጸየፍ፣ ቤተሰቤን የሚንቅ፣ ቤተሰቤን የሚማረር፣ ቤተሰቤን የሚሰለች ማንነት የለኝም እኔ በምንም ተአምር። ቤተሰብ ቤተሰብ ነው። ወላጆቼ፣ እህቶቼ፣ ወንድሞቼ፣ እህቶቼ ልጆቼ፣ ወንድሞቼ ልጆች፣ አማቾቻችን፣ ምራቶቻችን ለእኔ ልዩ ናቸው። ስለ እነሱ ምንም ቢያደርጉ ምንም ብዬ አላቅም። ለቤተሰቤ ትልቅ ቦታ እሰጣለሁ። ነገ ሳገባም ለሚስቴ ለልጆቼ የተለየ ቦታ ነው የሚኖረኝ፣ የተለየ ምክንያቱም ሚስቴ ማለት አካሌ ናት። በህይወቴ ውስጥ ያለች አንዲት ሉዓላዊት ሀገር ናት ሚስቴ። በነገራችን ላይ ሚስት ልዩ የሆነች የህይወት ሀገር ናት። የህዝብ ሀገር ሳትሆን የህይወት ሀገር ናት። ሚስት ለባሏ ሀገሩ ናት። መሸሻው፣ መደበቂያው፣ ማረፊያው፣ መደሰቻው፣ የሚራባባት የሚስፋፋባት ልዩ ሀገር ናት። እኔ እንደዛ ነው የማስበው። ነገ እግዚአብሔር መልካም ሚስት እንዲሰጠኝ እመኛለሁ። ሲሰጠኝ ሚስቴ ለእኔ የተቀደሰች ልዩ ሀገር ናት። በልዩ መንገድ ነው የምጠብቃት። ለእሷ ምንም አደርጋለሁ፣ ከእሷ የተለየ ነገር አይኖረኝም። ሚስቴ ሀገሬ ናት። ሚስቴ ህይወቴ ናት። የህይወቴ አካል ናት። ሚስቴ የእኔ ቤተ መቅደስ ናት። እኔ የእሷ ብቸኛው ካህን ነኝ። ወደ እሷ ማንም አይገባም። ከእሷም ውጪ የትም ቦታ አልገባም። አለቀ። በጣም ልዩ ቦታ ነው የምሰጠው። ለልጆቼም እንደዛ። ልጆቼ ማለት ሌላ ሰው አይደሉም። እኔ በዝቼ ነው። እኔ አንድ ሁለት ሶስት አራት እየሆንኩ ነው። ሴት በወልድ በሴት የምገለጠው፣ ወንድ በወንድ በወልድም ራሴን የምደግመው እኔ ነኝ። ስለዚህ የተለየ ፍቅርና የተለየ አክብሮት ነው ያለኝ ለቤተሰቤ። በጣም ልዩ ቦታ እሰጣለሁ። በተመሳሳይ ለወዳጅነት እና ለወንድማማችነት በጣም እንደ ወንድማማች እንደ ወዳጅ የምንቀራረብ አሉኝ ሰዎች፣ ሴቶችም ወንዶችም። ወንድምነትን በጣም ነው የምረዳው።
በነፍሴ ልክ ነው የማየው። ብዙም ጓደኛ የለኝም። በእርግጥ እኔ በጓደኝነት አላምንም፣ በወንድምነት ነው የማምነው። ሰው ወንድማማች ነው። ጓደኛ የሚለው ያርቀዋል፣ ባዕድ ነው የሚሆነው። እና ብዙ ጊዜ እኔ ጓደኝነት የሚለውን አላምነው። ጓደኝነት በሆነ ጊዜ የሆነ ጥቅም ነው የሚያገናኘው። ያ ጥቅም ሲቋረጥ ያ ሰው የለም ማለት ነው። ወንድምነት ግን ጥቅም ቢኖርም ባይኖርም በራሱ ወንድምነት ጥቅም ነው ብዬ ነው የማምነው። እንደ ወንድምነት ጥቅም የለም። አለቀ። ሁሉም ነገር የሚሰራው በወንድምነት ውስጥ ነው። ሁሉም ነገር የሚመጣው በወንድምነት ውስጥ ነው። ሁሉም ነገሮች ደግም መጥፎም የሚያልፉት በህይወታችን ውስጥ ታሪኮቻችን የሚጻፉት በወንድማማችነት ውስጥ ነው። ስለዚህ ለወንድሞች ራሴን እሰጣለሁ። ብዙ አይደሉም፣ ቢያንስ ከ10 አይበልጡም በዙሪያ ያሉ። በጣም ነው ነፍሴን እሰጣለሁ ለነሱ። ከእናት ከአባት የተወለደ እንኳን በዛ ልክ አይዋደድም፣ በዛ ልክ አይከባበርም በፍጹም። ምንም ቢሆን ምንም ለወንድሞቼ ወደኋላ አልልም። ማድረግ ያለብኝን ሁሉ ለቤተሰቦቼ ያለኝንም ነው ለወንድሞቼና ለወዳጆቼ የማደርገው። በምንም ተአምር የእነሱን ደካማ ጎን የእነሱን ነውር ለዘለዓለም ለዘለዓለም ትንፍሽ አልልም። መልካምነታቸውም ለእኔ ነው፣ ያላቸውም አንዳንድ ደካማ ጎንም በእኔ ውስጥ ይኖራል። እያሸሁ እያሟሟሁ መልካምነታቸውን ብቻ እያበዛው እኖራለሁ። ስለዚህ በአራተኛ ደረጃ እኔ ለወንድማማችነትና ለወዳጅነት ለቤተሰብ በጣም ትልቅ ቦታ እሰጣለሁ። የእኔ ተሞክሮ ይሄ ነው። አለቀ። አምስተኛው ስለ ጠላት ያለኝ አመለካከት ነው። የእኔ ተሞክሮ ምንድን ነው ሲባል በአምስተኛ ነጥብ ጠላት እንዳለኝ አላምንም። ከመጀመሪያም የሚጠላኝ ሊኖር ይችላል። በእኔ ውስጥ ግን ጠላት አለኝ ብዬ አላምንም። ለምን? ማንንም ስለማልጠላ። ብዙ ጊዜ ነፍሰ ገዳይ ሰው ነው ቢገሉኝ ብሎ የሚፈራው እንጂ ዝም ብሎ ጤነኛ ሰው እገደላለሁ የሚል ወደ ጭንቅላቱ አይመጣም። በተመሳሳይም የሚጠላ ሰው ነው እንደሚጠላ የሚያስበው። እኔ እንደምጠላ አላስብም፣ ማንንምም አልጠላም። ግን ምንም አይነት ነገር ሳላጠፋ ባልበደልኩበት ዓለም ውስጥ መኖር የለብህም ብሎ የሚጠላኝ፣ ላይህ አልፈልግም ብሎ ሊያስወግደኝ የሚመጣ የትኛውም አካል ካለ ለዘለዓለም ነው የማጠፋው። ከህይወቴ ነቅዬ ነው የምጥለው ለዘለዓለም። አንዳንድ ፍልስፍናዎች አሉ። ጠላትህን አጠገብህ አድርገው መስሎ ነው። እኔ አጠገቤ አላደርገውም። ጠላቴ ነቅዬ ለዘላለም ነው የምጥለው። ይኸውልህ ጠላትህን አጠገብህ ስታደርገው የበርበሬ ከረጢት ተንተርሰህ እንደመተኛት ነው። ሲከነክንህ ሲያስነጥስህ ይኖራል። ሲከነክንህ ሲያስነጥስህ ያድራል። ደረትህ ይቆስላል፣ ሳምባህ ይደማል፣ ጉሮሮህ ይዘጋል፣ ትሞታለህ። ጠላትህን አጠገብህ አታርገው፣ ነቅለህ ጣለው። ጭራሽ እኔ እንደዛ ነው የማደርገው። የሚጠላኝ ሰው አለ ብዬ አላምንም ብያቸዋለሁ። በትክክል ግን እየተከታተለ እግር በእግር እንደ ዝንጀሮ ኮቴን እየለካ ሊያጠፋኝ የሚመጣ ኃይል ካለ እንደተረዳው ካወቅኩ ግን ፊቴን አያየውም ለዘላለም። ፊቴን ነቅዬ ነው የምጥለው። ጭራሽ እንዳልተፈጠረ ነው የምረሳው። ጭራሽ ያ ሰው ለእኔ የለም፣ ዱካዬን አያገኘውም። በየት ወጥቼ በየት እንደገባው ጭራሽ አያውቅም። ካጠገቤ ለዘላለም ነቅዬ ነው የምጥለው። ጭራሽ ያን ሰው አላውቀውም። አለቀ። ጠላትህን እንደዚህ ነው የምትበቀለው። ካንሰር ነው የሚይዘው። ምንም አይነት ስለ አንተ መረጃ አያውቅም። የጠላት ዘር የሚባልም አለ። ዘር ምንድን ነው? ሴሎቹን ሀሳቡን ያበዛና በሰው በሌላ መንገድ ሊጠልፍም ይፈልጋል ጠላት። ምንም አታውራ፣ ስለዛ ሰው ቢነሳም እንደማታውቀው ነው መናገር ያለብህ። እኔ እንደዛ ነው የማደርገው። አንድ ጊዜ ገጥሞኝ ያውቃል በህይወቴ፣ አንድ ጊዜ ብቻ፣ አንድ ጊዜ ነው፣ ከ8 ዓመት 7 ዓመት በፊት እንደዚህ መኖር እንዳልችል ሊያደርግ የሚፈልግ ሰው ነበረ። ለዘላለም ነው ነቅዬ የጣልኩት። መቼም ቢሆን ፊቴን አያይም እሱ። ዝም ብሎ በአይን መታየት ድንገት ልንገናኝ እንችላለን። አንድ ከተማም ነው የምንኖረው። ግን ከእኔ ምንም አያገኝም። መቼ እንደምወጣ፣ መቼ እንደምገባ፣ ምን እንደምሰራ፣ ምን እንደማረግ ጭራሽ በፍጹም አያውቅም። ካጠገቤ ለዘላለም በቃ ረስቼዋለሁ። ያን ሰው አላውቀውም። ስለ ጠላት ያለኝ አመለካከት ያ ነው። በግሌ ነው። ነገ እንደ ቤተሰብ፣ እንደ ሀገር፣ እንደ ማህበረሰብ ጠላት እንዴት ታስባለህ ብባል ደግሞ እሱ ሌላ ነው። እኔ አሁን ስለ ግሌ ተሞክሮ ነው የተጠየቅኩት። እንደ ሀገር ከሆነ ደግሞ ጠላት ሌላ ነው። እንደ ማህበረሰብ ጠላት ሌላ ነው። እንደ ቤተሰብ ጠላት ሌላ ነው። እንደ ግሌ ግን ከጠላቴ ጋር ስለካካ አጠገብ ያደረገው ሲወጣ ሲገባ ሲያቆስለኝ ሲጓጉጠኝ በቃ ስነጫነጭ አልውልም። ጠላቴን ለዘላለም ንቅል አድርጌ ነው የምጥለው። ይህን የተማርኩት ደግሞ ከአባቴ ነው፣ ከአቶ ነጋሽ አይደለም።
ከእግዚአብሔር። ሳጥናኤል በተበተ ጊዜ፣ ሳጥናኤል በተጨማለቀ ጊዜ፣ በእግዚአብሔር ዘላለማዊ የመለኮት ስልጣን ላይ እዝናናለሁ ብሎ ዙፋኑን ሊረግጥ ባለ ጊዜ ነቅሎ ጣለው ለዘላለም። ሳጥናኤል ተመልሶ የእግዚአብሔርን ፊት አላየም። ሳጥናኤል በመንፈስ አለ ወይ? አለ። መኖር አልተከለከለም፣ ፍጡር ስለሆነ። ወደ ቀደመ ክብሩ ተመልሶ የእግዚአብሔርን ፊት በዛ ኃይልነቱ ያያል ወይ? አያይምም፣ አይቶም አያውቅም፣ ሊያይም አይችልም። ከአባቴ ነው የተማርኩት ይሄንን። የሰጠሁትን ፍቅር ትቢያ ላይ ጥሎ፣ ያከበርኩትን አክብሮት ነቅሎ ጭቃ ላይ ከጣለው፣ እኔ ደግሞ ነቅዬ እሳት ላይ ነው የምጥለው ጠላቴን። አለቀ። ለምን? ማን እንደሆንኩ ሲቆጨው ይኖራል ለዘላለም። እኔ እንደዛ ነው የማደርገው። ከአባቴ የተማርኩት ይሄንን ነው። ጠላትህን ነቅለህ ጣለው። አጠገብህ ምን ይሰራል ጠላትህ? አጠገብህ ወዳጆቼ ናቸው የሚኖሩት። አጠገብህ ቤተሰብህ ነው የሚኖረው። አጠገብህ መላእክት ናቸው የሚኖሩት። አጠገብህ የአባትህ የእግዚአብሔር መንፈስ ነው የሚኖረው። አጠገብህ እግዚአብሔር ነው የሚኖረው። ጠላትህ አጠገብህ ምን ይሰራል? መውጣት መግባትህን እየሰለለ፣ በረከትህን እየተመገበ፣ ገቢህን እየሰለበ፣ መንገድህን እየሰለለ ይኖራል። ስለዚህ ጠላትህን ነቅለህ ጣለው። እኔ የህይወት ፍልስፍናዬ፣ የህይወቴ መርህ፣ አቋሜ፣ ተሞክሮዬ ይሄ ነው። አመሰግናለሁ ለነበረን ቆይታ። ደጉ አባታችን የተመሰገነ ይሁን። እነዚህን አምስቱን ነጥቦች ዛሬ አይተናል። ከጠቀማችሁ እንግዲህ የኔ ህይወት ተሞክሮ ይሄ ነው፣ ለእናንተ አድርጉት። የሚቀጥሉትን አምስት ነጥቦች ደግሞ በክፍል 2 እናያለን። በተወደደ አክብሮት ሰላም ብያለሁ። ደህና ሁኑልኝ።